ሁለተኛ ደረጃ ጋኔል ሳቢ ይመስል ቱቱቱቱቱቱ በየግድግዳው ስር።
ማታውን አርደ?
አዎ።
ከዛስ?
ርብልት።
ምንድን ነው ፕሮግራም ነበረብህ እንዴ?
ኧረ የለኝም፣ ሆዴ ነው ብሎ እኮ ያሚ ወንዱን በቃላ ወቅጦታል።
በቃላ ምንድን ነው?
ጫት።
ጫት።
ጫት በቃላ ወቀጠው።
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 እንደምን አመሻችሁ?
አልሐምዱሊላህ አልሐምዱሊላህ ረበል ዓለሚን ደህና አምሽተናል።
አገር አማን ነው?
አማን ነው።
ጠፍታችሁ ነበረ ለአንድ ወር ያህል ምን አገኛችሁ?
ኧረ ምንም ያገኘን የለም።
ባለፈው ብቅ ብላችሁ ጠፍታችሁ ነበረ። ብዙ ሰው ምነው ጠፉ እያለ ነበረ። መሆናችሁ ነው?
አማላጁ ወደ ኋላ ቀረብና የምትስቃለ
ቀራጩ ቀረ።
እኛማ ዝም ብዬ ቁጭ ብለናል።
እሺ እንግዲህ ዛሬ የምንጨዋተው ዘመን ነው። ዘመን ትናንትና ዛሬ የድሮው ወቅት ከአሁኑ ጋር ሲነጻጸር እንዴት ነበር ነው። የመጀመሪያው ነገር ድሮ ስልክ የለም ነበር። አየ ስናዋጋ እንግዲህ ማለት ነው። ድሮ ስልክ በሌለበት ሰዓት እንዴት ነበረ ሰውና ሰው የሚግባባው? ሞት ሲመጣ እዛ ማዶ የሆነ ጉዳይ መልእክት ቢተላለፍ እንዴት ነበረ?
አዎ ሞትም ቢመጣ ቅኔ ይገባል፣ ሰው ይደራጃል፣ ይላካል፣ በየዘመዱ ይከዳል፣ ይመጣል፣ ይቀብራል። ሁለተኛ ደረጃ እዛ ማዶ ሰው ቢጣላ እንደ ዛሬ ስልክ የለም፣ ውይ ይላል፣ ተው ሰው ተጋደለ ይላል፣ እሪ ይላል፣ ረዳት ሩጦ ለመድረስ ይችላል። የድሮ ስነ ስርዓት።
የአሁኑሳ?
የአሁኑማ እዚህ ነገር ባልና ሚስቱ እንኳ ቢነጋገሩ hello ትላለች፣ ሊገለኝ ነው ማሬው ድረሱልኝ ትላለች።
ወዴት ነው የምደውለው?
ወደ አሰኛት፣ ወደ አሰኛት hello ማሬ ሩሄን ሊያጠፋው ነው ድረሱልኝ ትላለች።
ከዛ ነፃ ትወጣለች።
ተናገረች፣ ብትመታም ብሞትም ተናገረች። ሩሃት አለ።
ያው መረጃ ተይዞበታል።
አዎ መረጃ ተያዘ።
ስለዚህ ይሄ ጥሩ ጎኑ ነው የስልኩ።
አዎ።
መጥፎ ጎኑ ስልክ አትወድም አንተ።
መጥፎ ጎኑ ውሸት ያበዛል።
ሞባይል።
አዎ።
እንዴት?
እዚህ ኩኖ ገልሻ ሆኖ ሸዋ ይህ ነኝ ይላል።
እንዲህ ያለ ሰው አጋጥሞ ያውቃል?
አዎ።
እንዴት?
እዚህ ድንች ይቆጥራል ሰውየው።
ምን እየቆፈረ ነው?
አይ
ገዝቶ
ገዝቶ ይቆፍራል፣ ይቆጥራል። ሲቆጥር hello አለው፣ ወይና አለው፣ ደሴ ነኝ አለው። ቁጭ አድርግ አንተ ሌባ አልኩት። ቁጭ አድርግ ምን ነው አለኝ። አንተ ሌባ ነህ፣ አንተ ድንቼን አትቆጥርም በቃ።
አንተ ድንች እየገዛ እዚህ ገጠር እርሻ መጥቶ።
አዎ አዎ ቁጭ አድርግ። እኔ እንዲህ ያለ ሌባ አያስፈልገኝም። ያን ድንች አስተውኩት አስተውኩት። ታዲያ
ሌላ ደግሞ በየስርቻው የሚያወሩ ስትል ነበረ።
አዎ ሁለተኛ ደረጃ ጋኔል ሳቢ ይመስል ቱቱቱቱቱቱ በየግድግዳው ስር በየማጀቱ በየርካቡ ስር እቱቱቱቱቱ እኔ ይሄ
እንዲህ ቱቱ የሚያበዙት ደግሞ እንዴት ያሉ ናቸው? ወጣቶቹ ናቸው? ወጣቶቹ ናቸው ወይ? ያው እንደ ጥቅል
ወላ ወጣት ወላ አገረሰብ ሁሉም ቱቱ ይላል። የኔ ሚስጥር የኔ ሚስት አሰማውም፣ የእሷ ሚስጥር እኔ አልሰማውም። ትወስዳለህ እቱቱ ወደ ግድግዳው ወደዛ ወደዚህ። ኧረ ይኸው ጉድ!
እንዴት ጠላኸው ይሄንን?
ምኑ ይታወቃል? ደካማ ጎን እኮ ታለኝ ታስገድለኛለች። ኧረ በምን ጠላኸው ወይ?
ስለዚህ ይሄ ጥሩ አይደለም።
ኧረ ወዲልኝ።
እሺ እናቴ ወፍጮ እንዴት ነበር ድሮ? እናንሳው እስኪ። ወፍጮም አሁን በቴክኖሎጂው በአዲስ መንገድ መጥቷልና ድሮ ወፍጮ እንዴት ነበር?
ድሮ ወፍጮ ምን በእጅ ተፈጭቶ ነው። ሰርግም የሚወጣው ተፈጭቶ፣ ሰውም ቢሞት የሚሸኘው ተፈጭቶ፣ ሌት ይነሳል ተገርዲፋም ሰለቃም ጧለቡና ትወርዳለች። በዛ ምክንያት ይኖር ነበር። ዛሬ አልሐምዱሊላህ ይዞ ወደ ወፍጮ ቤት ነው የሚሮጠው።
እየሮጡ መሄድ ነው፣ ሀሳብ የለም።
አዎ ሀሳብ የለም።
የሚገርም ነው። ስለዚህ አሁኑ አቅሎታል ድካሙን፣ ያው ጉዳት የለውም። አስንፏል። እንደው ጉዳት እስኪ አየ ወፍጮ መኖሩ እንዴት ነው ሴቱን?
ጠቅሞታል ወይስ ጉዳት አለው?
ኧረ አቦ እንደኔስ እንዲሆነ እንዲያው እንደኔስ እንዲሆነ ገሏቸዋል። ሴቶቹን ገሏቸዋል።
ወፍጮ?
አዎ።
እንዴት?
ፈጭቶ መብላት ይሻል ነበር። እናቶቻችን ፈጭተው ዝቀው ጠምቀው ነበር፣ ደግሞ ጣፍጠውም ነበር። የዛሬ ሴት እኮ ጋሼ ወላሂ እንደ ተልማቸው ፈሷል። አሁን ምን አደረገች? መኪና ወፍጮ አስፈጭና ና ትለዋለች። ምን አላሽቶብኛል ይላል፣ ይዞ ይሄዳል፣ ያስፈጫል።
የዘመኑ የወጣት ባለትዳሮች
አዘንብሎበት አዘንብሎበት በወንዱ በኩል አዘንብሏል።
ቆይ እሱ ልናነሳ ነው፣ እንደውም የጾታ እኩልነት ልናነሳ ነው።
አሁን አቦ ኧረ አዘንብሏል አቦ።
ድሮ ወፍጮ ትፈጭ ማለት ነው። ድሮ ወፍጮ ትፈጭ ሴቱም አመመኝ አይልም። ለምን ልክ እንደ ስፖርት እሱ ጋር ትግርት
እኮ።
ህመም የሚባል ነገር የለም። ዛሬ ግን የመኪናው መንዚል ነው መሰል ጠቅላላ ሴቱ
ያንን ቁስቁስ
አመመኝ ነው።
ህመምተኛ ነው። በቃ ደህነኛ ሰው የለም።
አንደኛ ያው እረፍት ማድረግ ጥሩ ቢሆንም እረፍት ሲበዛ
ቲጣና ለሌላ ሰጣ።
በሽታ ሊያመጣ ይችላል። የሚገርም ነው። ስለዚህ ቴክኖሎጂ ስራውን ማቅለሉ ድካሙ ማቅለሉ እንዳለ ሆኖ እረፍቱ መብዛቱ ደግሞ በሽታ ነው።
ኧረ ሰው ታረፈ።
መኪናስ? መኪና
መኪና ምንድን ነው?
መኪና ይሄ ሰው የሚያጓጉዘው የልብስ መኪናው የስፌቱ ሳይሆን ሰው የሚያጓጉዘው ድሮ የለም ነበረ። አንተ በሳምንት ስንት ገበያ ትሄድ ነበር በእግርህ በፊት?
ኧረ እያለ ያለህ ተደሴ በ11 ሰዓት ተነስቼ እገባለሁ ቤቴ።
ማታ በ11 ተነስተህ?
አዎ፣ ሙያን በጉን ሲሸጡዬ ማታ ተነስቼ ቱስ የለ ዝረጥ የለ እንበቅ የለ ገስግሼ ቤቴ እገባለሁ።
እንግዲህ 23 ኪሎ ሜትር ነው ተመልካቾች ከደሴ ገልሻ። ይህን መንገድ በእግርህ ገስግሰህ ማታ እዚህ መተህ ታድር ነበር።
አዎ ዱብ ነው።
የአሁኑ ወጣቶችስ?
አላሁ አክበር። የአሁኑማ ወጣት ተቤት ወጣ መኪና ታላገኘ ቁሞ ይውላል።
ተገትሮ ነው።
ተገትሮ ይውላል። ያ አላህ እንዲህ አለ መኪና ተቀምጦ ሴቱም ሆነ ወንዱም ሆነ መኪና 30 ብር እሺ፣ 50 ብር እሺ፣ እንደው እሺ ነው መክፈል ነው።
መክፈል ነው።
መክፈል ነው።
ጤናውሳ ወጣቱ?
አይ ጤናው ወጣቱ ወንዱን ይሄ በቃላ ወቅጦታል።
በቃላ ምንድን ነው?
ጫት።
ጫት።
ጫት በቃላ ወቀጠው።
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 እንደ ፍየል ሙክት።
አረ ሙክካር ወቀጠው። አዶ ሙክካር አይ አባት ጠንቀኛ ሰውዬ ሙክክ አድርጎ ወቀጠው። ምንም አይላወስም። ጫት የሚቅሙ አባወሮች ሚስቶቻቸው እንዲያው እምቢ ብለው ወላሂ እምቢ ብለዋቸዋል። ተወቅጠዋል። ጨርሶ ተወቀጡ። አቦ አይ
ትዳር ላይ ችግር ፈጠረ።
አዎ።
ጫቱ።
ሁሴን ይሙት እኔ ልሙትልህ ፈጠረ። ሚስቶቻቸውን ለስለት እየሰጡ አይ ጉድ።
ስለዚህ ችግር አሁን እዚህ ሀገርም ገብቷል።
አዎ።
ጫት ሱሱ በትዳርም ላይ ማህበራዊ ችግር እየፈጠረ ነው።
አርገይ አርገይ ሁሴን ይሙት።
እንግዲህ የዘመኑ ወጣቶች ጉዳቸውን ቢሰሙ ጥሩ ነው።
ኧረ እንግዲያ ወቅቶታል።
እሺ፣ ስለዚህ የጤናም ችግር አለ ማለት ነው እንደ ጥቅል።
ተወቅጧል። ተወቅጧል።
አንተ ድሮ በእግር ስትጓዝ ያን ሁሉ መንገድ መኪና በሌለበት ዘመን ጤናህ እንዴት ነበር?
እግሬ ይፈልቃል። ውርጭም አልፈራ፣ ጨለማ አልፈራ፣ ውርጭ አልፈራ። ጅብ ይበላዋል ሲባል እኔ ሰይድ ሁሴን ንብረቱን ነድቼ በጉን በሬውን ነድቼ ነው የምገባው ቤት።
ተበጣጥሷል መንገድ።
ታዳስ ምንም ጆሮ መጥፎ የለኝ።
እሺ። ስለዚህ ቴክኖሎጂ መኖሩ አዳዲስ ነገር መምጣቱ ፋብሪካው ጥሩ ጥሩ ነገር ማምረቱ ጥቅሙ እንዳለ ሆኖ ግን ጉዳትም አለው ነው።
ኧረ ጉዳት አለው።
በልኩ መጠቀሙ ጥሩ ነው።
ኧረ ጉዳት አለው ጋሽ።
ኑሮ ሳይ ኑሮ እንዴት ነበር ድሮና ዘንድሮ?
ኑሮ ተበሳብሶ የለም፣ ኑሮ ተበሳብሷል። ህዝቡ የሚበላው በቆሎ፣ የበቆሎ ቂጣ፣ አሸቦ የለው በርበሬ፣ ያንን ፈርፍሮ ደግሞ እዛ ጫቱ ይገባል።
በቆሎ በልቶ ወደ ጫት።
በቆሎ በልቶ ወደ ጫት አቦ እንደው አንጀትስ እንደው አንጀት ኧረ እኔ እንጃ። እኔ የድሮ ኑሮ እርካሽ ነው።
ዋጋውን በሬ፣ እንቁላል፣ በግ ምሳሌ።
እርካሽ ነው፣ እርካሽ ነው፣ እርካሽ ነው። ሌላው ቀርቶ ሱካር ቦንጅ ትባላለች። በ1 ብር 10 ቦንጅ ይገዛል። ቦንጅ ትባላለች። አንድ አንድ ስኒ ትሆናለች።
አንዷ።
አንዷ አንድ አንድ ስኒ።
በ10 ሳንቲም ነው።
በ10።
በ10 ሳንቲም።
በ10 ሳንቲም
አንዷ
1 ብር ተዋጣ 10 ቦንጅ ትገዛለህ።
ከዚህ በላይ
1 ብር ተዋጣህ ቤዶ እህል ትገዛለህ። ቤዶ ገብስ ትገዛለህ።
ሁለት ቁና ገብስ ደግሞ 20 ኪሎ ገብስ፣ 20 ኪሎ እህል። እሺ።
ትገዛለህ። ሁለተኛ ደግሞ በግም ለመግዛት ተሞከርክ በ5 ሽልንግ በ4 ሽልንግ ትገዛታለህ። ስጋዋን በልተህ አንጋሪዋን 4 ሽልንግ ትሸጣለህ።
በ2 ብር፣ በ2 ከ50 ማለት ነው። 4 ሽልንግ፣ 5 ሽልንግ።
ሁለቱን ግልገሎ ተናታቸው 15 ብር ገዛኋቸው እኔ ማታ አምጥቼ አረርኳቸው ሁለቱንም።
በደርግ ነው?
አዎ በደርግ። እንደው ደም አልወጣቸውም።
ሁለቱንም ጠቦቶች?
ሁለቱንም ርድ እኔ ሰይዱ ሲል አዎ።
ማታውን አርደህ? ከዛስ?
ርብልት።
ምንድን ነው ፕሮግራም ነበረብህ እንዴ?
ኧረ የለኝም። ሆዴ ነው ብሎ ጎያሚ ዋኔ ዋኔ አቦ ተበላ አልሆነ ነገር አትጠይቀኝ።
ፕሮግራም
ታዲያስ ሚዲያ ምንድን ነው? ኧረ
እሺ ዛሬስ በተለይ ሰሞኑን ስለ ኑሮ ውድነት የሚወራው ወሬ እንዴት ነው?
ኧረ ጣብቂያ ነው አሁን።
መንቀሳቀሻ የለም።
ጎመን መግዣ አጥተዋል ገበያ ጣብቂያ ሆኗል። ምነው ምን አላችሁ? ያው ጎመን ለእኛም አይሸጡልን። ጉድ ፈልቷል አንተ።
ወይ የዛሬው ወሬ ለየት ያለ። እሺ በመጨረሻ የሴቶች መብት ዛሬ ምሳ ሰዓት ይህን ወሬ ስለሰማሁ ነው ያነሳሁት፣ ርዕስ ያደረኩት። ሴቶቹ እኩል መሆናቸው ጥሩ ሆኖ እያለ እኛን ተጭነውናል ነው ወይም የነሱ መብት በዝቷል የሚል ሀሳብ አለ። የጾታ እኩልነት ያው የግድ ነው። በቃ እኩል አድርጎ ነው የፈጠረን፣ እኩል መሆን አለብን። ልዩነት ቢኖረንም ተፈጥሯዊ ግን በመብት ደረጃ በሕግም እንደ ሰው እንደ ሰውነቱ ወንድ ሴት ሳይል መብቱ መከበር አለበት ነው አይደል? አንተ ግን የሴት መብት ይሄ ዘመን ያመጣብን አንዱ ችግር ለነሱ መብት መስጠቱ ነው እያልክ ነበር። ከምን አንጻር ነው ያየው? ይሄንን እስኪ ንገረኝ።
ከምን አንጻር ነው? መብት ሰጣቸው፣ እኩል መብት፣ የእኩል መብት አለ።
እኩል መብት፣
አሁን ምርኳዝ ያዘች። አሁን ምርኳዝ ስትይዝ የምትፈልገውን ነገር በውጭ አየችው፣ ሰውየውን እንበለው። በውጭ ስታየው እቤት ያለው ሰውዬ አልታያትም።
ሌላ ሰው ካየች ለምሳሌ ሴቲቱ ውጭ
አዎ ሌላ ሰው ነው የምታየው። አዎ እንዲህ አለች። ኧረ ውጭ አየች። ያንን ሰው ስትመለከት አቶ ባለን የእኩል መብት አንጣለችው። አንጣ እንጂ አዎ እሷ ገዛ ጋር ቃል አላት።
እሱን ፈታ ያንን ለማግባት።
ተፈች እንጂ አላት። አሁን ያንኛውን አባራ ሚስት ተፈችልህ አላት። እኔ ሂጅ ተፈችኝ አላት። ፍታኝ፣ እኔ አንተ ጋር እኮ ማኖር አልፈልግም። ምን እያለ ነው? ከቴም ታጃጅለዋለች፣ ከቴም ታጓርልፈዋለች። እንዲህ አልነበረ ባሏ እንዲህ አለ እንዲህ አይደለ ያ ጎጆ እንዲህ አይደለ ይሄ ቤት እንዲህ አይደለ ታጓልፈዋለች። አየህ ውጭ ስላየ ማለት ነው፣ ሌላ ስላየ የግድ ተፈታ ትሄዳለች። ያንን መሬቷን ሁለት አድርጋ ፈለገች። በጎ እዛው ጎረቤት ቢሆን ታገባለች። ይሄ ነው ያጋደለን። እዛው ጎረቤት እዛው
ምን ታደርጋለች? ሀብቱንስ
ሁለት ጉልቻ ታይቀር ሁለት አንዱ ለሱ አንዱ ለሷ ይሄን ሰብሮ ይካፈላሉ። እንዲህ ሀገር ይሄዳል።
አንዱ ለሱ አንዱ ለሱ አንዱ ይቀራል፣
ሰብሮ ይካፈላሉ። ምን እያልክ ነው? ይሄ ያለ ነው። አሁን ይሄ ስለሆነ መንግስቱ ትንሽ ይችን የእኩል መብት
እናቴ እዚህ ጋር ተከራከሩ በደንብ። አሁን እሱ ከወንዶች በኩል ሆኖ ይሄን እያለ ነው።
ይችን የእኩል መብት
ከሴትስ አንጻር ተገቢ አይደለም እንዴ ሴት?
እሺ ታቅርብ፣ መልስ አለኝ ችግር።
እሺ
ታቅርብ።
በድሮ ዘመን ሴት ዝም ብላ እንዲያልሆነ ቲፈታትም 2 ብር ይሰጣታል። የሀቅ የለ የምን የለ ትከር ኑራለች። ዛሬ እርግጥ መብት ሰጥቷል። መብትም ቢሰጥ ደግሞ ተረግጣችሁ ወንዶችን ተጠይፋችሁ ሁዱ ብሎ አይደለም። ዙሮ ዙሮ ባለጎች አሉ እዛ ውስጥ
ያንን እድል ተጠቅመው ወንዱ ላይ መቀለድ የሚፈልጉ
መቀለድ የሚፈልጉ አሉ። እማይልም ደግሞ እንደ መብት መብቷን አቃ መስላ ባሏ ጋር ተመሳስላ የእኩልነት ኑሮ የምኖር አለች።
የድሮ ምን ጉዳት ነበረው? የሴት መብት ባለመከበሩ ድሮ ሴቶች ምን ጭቆና ይደርስባቸው ነበር?
በጣም ጭቆናማ ይደርስባታል።
አወለካት እንዴ? አለች
አለች
እየፈለክ ነው
እንግዲህ።
አይ
አሁን በዛን ሰዓት ምን የለ ምን የለ ውልቅ ብላ ትሄዳለች። ሂዲያም እንግዲህ ደህናም ዘመድ ብታገኝ ትገባለች። ታላገኘችም ደግሞ ወዲያ ያለው ሰው ሽቅል ትገባለች። ዛሬ ግን መሄድ የለም። እኩል መብቷን ተፈታት ተካፍላ በጎኑ ትቀመጣለች። ቤትም ተሆነ አንዲ ክፍል ለሱ ይደርሳል፣ አንዲ ክፍል ለሷ ይደርሳል።
በፊት ግን ስንት ዓመት የለፋችበትን እንዳልለፋች እንዳልደከመች ሲፋቱ ያው
ነጣ ነው የምከደው፣ ነጣ ነው።
አዎ። ስለዚህ እኩል መብት መኖሩ ከዚህ አንጻር ተገቢ ነው።
ቆንጆ ነው።
አይስ ይሄ ጥሩ አይደለም ትላለህ?
አይደለም።
20 ዓመት 30 ዓመት የለፋች ሴትስ ኑሮ አሁን ያንተ ወገን የሆነች እንበልና ዘመድህ፣ እህትህ፣ ቤተሰብህ 20 30 ዓመት አብራው ኑራ ሰውየው ሲፋቱ ባዶሽን ቀጥ ብሏት ከሷ ጎን ሆነህ ቁመህ ተከራክረህ አታውቅም?
አይደለም። አሁን እንጂ በፊት እንዲያለችው ትሄዳለች። አሁን ነው ግን አዋጁ ተመጣው።
ያስ ጥሩ ነበሩ የበፊቱ።
ያማ ጥሩ ነው፣ ጥሩም አይደለ። ያው መቼም ቀዷና ቀደሩን ይጠብቅ እንጂ የተሰራው ተሰርቷል። ቀዷና ቀደር አለው መቼም።
ስህተትም ግን ነበር።
አዎ።
20 ዓመት የለፋች ሴት ብዙ ዓመት ኑራ 10 ዓመት ከዛ በላይ ኑራ በለፋችበት ጎጆ ባቆመችው ቤት ያለ 5 ሳንቲም በፍቺ ስትሸኝ እሱ ጥሩ ነው ወይ?
አሁን እኔ እንበል 12 ዓመት ኖራለች ከዲጃ። 12 ዓመት ስትኖር ኑሯችን ደህና ነበር። ግን ስትሄድ አዱንያ ብቻ ሰጠኋት እንጂ ምንም ነገር የደረሳት ነገር የለም። አዱንያ ግን አካፍያታለሁ።
እንስሳቱን አካፍላ
አካፍያታለሁ። አሁን እንግዲህ ያ አይመለስም አይቀለስም፣ ሙቷል። ሰውም ወንዱም አረፈቀ አረፈቀ። የኔ ንግግር አያምርም።
አይደለም።
የኔ ንግግር አያምርም። እንደኛ ጓሮ ቁልቋልና ተኝቶ የሚያድረው አዲያ ነው።
ተቸግሮ ነው አታ
እኮ እኔስ ምን አልኩ? እኔም እኮ መቸገሩ ነው አልኩኝ። እኔም መቸገር እኮ ነው አልኩኝ።
ተመልካቾቻችን እንግዲህ ያው ጥሩ ቆይታ ሸጋ ቆይታ አድርገናል። ይህን ከደጋጎቹ መንደር የዩቲዩብ channel subscribe አድርጉ።
እናመሰግናለን። በሰላም እንገናኝ። በደስታ በሳቅ በጨዋታ እንገናኝ። ደህና ሁኑልን። ሳምንት ጠብቁን።
Subscribe አድርጉ። በል እንግዲህ ወጓ በቃ ቆሎህን እንካ ቆርጠም።
እንደርግም እንዴ?
አዎ ቆርጠሙ። ኧረ ዝም ትላለህ።
ኧረ እንብላ።